ውሏችን አሁንም እዛው ከየትቦሪ vacation ሳንወጣ እንግድነት እንደመጣን ይኸው እዚሁ ቀረንላችሁ። ይሄኛው ደግሞ ሶስተኛው ቀናችን ነውና እንግዲህ የነሱን boat ለማየትና በደንብ ደግሞ enjoy ለማድረግ በባህሩ በቃ አይደለ ዞር ዞር እያልን ጥሩ ጊዜ ለማሳለፍ እቅዳችንን እንግዲህ ያበላሸው ዝናብ ዛሬ በቃ አደራ አደራ እንደው ዛሬ እንደው ፀሐያማ በሆነ እየተባባልን እንግዲህ weather ኡን ተማምነን ወጣን። የዛሬው weather ቆንጆ ሆነልን። ተመልሰን እንግዲህ በዚህ በድልድይ የትቦሪ እታች ደግሞ ትላልቅ መርከቦች የሚሄዱበትን I think ለአንድ ሰዓት መሰለኝ እንግዲህ የሄድነው የተጓዝነው። ከዛ እዚህ ደረስን። Outfit ኣችን እንግዲህ ይህንን ይመስላል። ዛሬ በቃ በቁምጣ ነው፣ ፀሐይ ነው፣ ደስ ይላል። ይውላችሁ ቱሪስት ነው የምንመስለው ዛሬ በቃ እንላቀቅም እየተባባልን ወደዚህ boat ኣችን መጣን። Boat ኣቸው ይውላችሁ በጣም ነው የሚያምረው። It's look amazing። ትንሽ የ room አለው። ከዛ በቃ ይሄው ባልዬም ጭራሽ የ boat ኡ ራሱ እንትን ባይ ነው የሚመስለው ገዢ። እና ይኸው አክስቴ የልጄ ደግሞ አያት አዲሱ አያት እቃ ተያይዘን ወደ ባህር እንግዲህ ባሎቻችን እንግዲህ እየተተራረፉ እያረፉ እየተጋገዙ እንግዲህ ይህንን boat ይነዱታል። እኛም ደግሞ እዚህ ቆንጆ ጊዜ እናሳልፋለን በሚል እንግዲህ ወንዶቹ እየተባበሩ እዚህ ጋር boat ኡን ገመዱን አላቀው ይኸው boat ውስጥ ገባን እና ልጄ ደግሞ ይሄ የ boat ኡ ከስር room ስላለችው እዛ ገባ። ይሄ safety እንትኑን ለባበስን። ከዛ ይኸው እንግዲህ ይህንን ቀን ያቀድነውንና እየተመኘነውን ቆንጆ የ vacation ጊዜ ለማሳለፍ ይኸው እንግዲህ ቀን ወጣልንና ይህንን ባህር እየቀዘፍን በ boat ኡ አየሩን ደግሞ በቃ enjoy እያደረግን ይኸው ይህንን ይመስላል። በጣም ውብና የሚያምር ጊዜ ነው ያሳለፍነው። Boat ኣቸውን በጣም ነው የምታምረው። ኮፍያችን ደግሞ ይህ ንፋስ ጥርግ አድርጎ ይዞብን ሊሄድ ይፈልጋል እና የወላችሁ ወንዶቻችን drive እያደረጉ ነው። ልጄም እንግዲህ አንዴ ውጭ ነው ያል፣ አንዴ ውስጥ ይገባል። እኔና እንግዲህ አክስቴ ደግሞ ቁጭ ብለን "Oh my God, look at this beautiful place" እየተባባልን በቋንቋችን ይኸው የሚያምር ጊዜ አሳለፍን እየተሳሳቅን። ይኸውላችሁ አያምርም? ውብና ድንቅ ቦታ ነው። በጣም ትላልቅ boat ኦች አሉ። በዛ በቢጫ እንትን ነው እንግዲህ በመሸጋገሪያ boat ኡ የመጣ ነው መኪናውን ይዘን። ከዛ እዚህ ደረስን። እዚህ ስንደርስ ደግሞ በጣም ምርጥና ልዩ ልዩ የሆኑ ትላልቅ boat ኦች አሉ። በማዶ ደግሞ ቤት አለ እና የሚያምር ደግሞ የ beach ዳር ሬስቶራንት አለና ወደዛ ነው እንግዲህ ጉዞአችን። ምሳ ለመብላት ያቀድነው እዛ ነው። እንግዲህ የአክስቴ ባለቤት እነዚህ ቢጫዎችን አያችኋቸው፣ እነዚህ ናቸው እንግዲህ ብዙ boat ኦችና መኪናዎችን በማሸጋገር ከዚህኛው ማዶ ወደዛኛው ማዶ እያደረጉ ያዳርሳሉ ማለት ነው። የባህር ታክሲ በሏቸው እና በቃ ያምራል። እንደምታዩ ትልቅና ግዙፍ ነው። ብዙ መኪናዎች እንግዲህ imagine even boat ኦችንም እንደዚሁ boat ና መኪናዎችን ይዘው ወደዚህና ወደዛኛው ማዶ ያሸጋግራሉ። ትልቅ ደግሞ እንደምታዩት የ fish boat ኦችም አሉ። ብቻ እዚህ አካባቢ የብዙ መርከብ አይነት የምታዩበት ነው። እኔና ባልዬ እንግዲህ አክስቴና ባለቤቷ ሆነን ደግሞ ይኸው ልጄ እጅግ በጣም የሚያምር ጊዜ እያሳለፍን ነው። ቀለበቴን ጋብቼን ይኸው እዚህ እያሳየኋቸው ነው። ማዶ እንግዲህ ደርሰን ይኸው ትንሽ ቀርቶናል፣ እርቦናል። እዛ ደርሰን ደግሞ እነሱ ለመዋኘት እኔም እንግዲህ ደስ ካለኝ ያው ሜካፕ እንትን እንዳይል ብዬ ነው እንጂ መዋኘት እፈልጋለሁ። I think makeup አድርጌያለሁ የዚህ ቀን። ያው አክስቴ በጣም ደስ ብሏታል። እጅግ በጣም ውስጧ፣ ልቧ፣ ጥርሷ ሁሉ በፈገግታ ተሞልቷል። ደስ ብሏታል። እግዚአብሔር ደስታሽን ዘመንሽን በደስታ ይለቅ። ዘመንሽ ሁሉ እንደዚሁ ከጥርስሽ ፈገግታ ከልብሽ ደስታ ሳይጠፋ ይኖር እላለሁ። ልጄና እኔ ደግሞ ሲለን እንነጫነጫለን፣ ሲለን እንፋቀራለን። ያው እንግዲህ እንዲህ እየተባባልን እዚህ ደረስን። እንግዲህ ይኸው እዚህ ጋር መጣን እና እዚህ አካባቢ መጀመሪያ ያው በቃ እንዳልኳችሁ boat ኡን እዚህ ጋር ካስቀመጥን በኋላ በእግራችን እዛ ጋር እንትኑ ጋር እንወጣለን።
ጫካ ጫካ ሳይሆን ድንጋይ፣ ይሄ የድንጋይ ምን ልበላችሁ፣ የባህር ዳርቻዎች ድንጋይ የለም፣ ድንጋይ ውሃ ያጠገበው ብዙ በቃ ድርቅ ያለ ድንጋዩ something በቃ special ማለት ነው። እና ይሄንን ቦታ boat ኡን እዚህ ጋር ገመዱን እንግዲህ እነሱ ከያያዙና ካሰሩ በኋላ ይኸው እንደምታዩት እንደዚህ safe ካደረጉት በኋላ እኛማ ሴቶቹ ማዶ ማዶ እየተያየን ያው እያየን ያው ባሎቻችን እንግዲህ እየደከሙ ነው፣ የታባታቸው እንግዲህ እየተባባለን ለማንኛውም ተያይዘን መጀመሪያ ለመዋኘት ነው እንግዲህ እቅዳቸው። ተያይዘው ሄዱ። ይሄ ደግሞ የላችሁ ስዊድን፣ ዳንማርክ፣ ፊንላንድ እና ዴንማርክ እዛ ጋ ያያችኋቸው ባንዲራዎች። እና እንግዲህ ይኸው ጉዞ ወደ እንደዚህ አይነት ምን ልበላችሁ ምድረ በዳ ምድረ በዳ ነገር ነው ይሄ። በቃ ድንጋዩ ምኑ አሸዋ እንኳን ብዙ የለውም። እና walk እያደረግን ወደዚህ ሄድን። በቃ ወይዘሩ አስተማማኝ ይመስላል፣ ግን ይኸውላችሁ በቃ እንዳለ ዝናቡ ለቆት ሻወር ወሰድኩኝ፣ የቁም ሻወር ወሰድኩኝ። ብስብስ ነው ያልኩት። ባለቤቴ፣ ልጄና እንደገና ያክስቴ ባለቤት ነገር ግን እዚህ ጋር መጥተው ዋኙ። እንግዲህ ይሁንላቸው፣ በዝናቡም በባህሩም ዋኛችሁ ብዬ እየገረመኝ እኔ ደግሞ እዚህ በቃ ዞር ዞር ለምን አልልም፣ ረጅም ጉዞ እንደተጓዘ በቃ ዝም ብዬ እንደዚህ ቪዲዮ ተቀርጬ ቢወጣልኝ ይሻለኛል ብዬ እዚህ ጋር እንደምታዩት ኮረብታ ነው የሚባለው፣ ድንጋዮቹ ምናምን ብቻ ሀገር ቤት የሚያስታውሰኝ በብዙ መልኩም ቢሆን እንዲህ አይነት ቦታዎች እንግዲህ ቆንጆ ጊዜ አሳልፈን ጫማዬ ሳይቀር በስብሶ በቃ ብዙ ነገር እንደዚህ ቅልጥልጥ ብሎ ዝናቡ እንደምታዩት ነው። እንደምታዩት ነው። እግሬ እንዳለ በስብሷል። ጫማውም እንዳለ ውሃ ሞልቶታል። እንዲህ ይሆናል ብለን አላሰብንም ነበረ። ወይዘሩ በቃ ይቀያየራል። ያው በማዶ ለማዶ ደግሞ የምታዩት የ beach ዳር ቤቶች ናቸው። በጣም ነው የሚያምሩት። እነዚህም እንደዛው ይኸው እነሱ ዋኝተዋል። I think ባልዬ እንደዚህ ቀዝቃዛ ነገር ስለሚፈራ ወይ እንግዲህ ሀሳቡን ቀይሯል። ልጄና እንግዲህ ያክስቴ ባለቤት ግን እንደምታዩት ዋኝተዋል። ከዛ እዚህ ጋር እንግዲህ times to eat በሚል lunch ለመብላት ወደዚህ ሬስቶራንት መጣን። በጣም ነው የሚያምረው ሬስቶራንቱ። እዚህ ጋር እንግዲህ እነሱ የሆነ ቆንጆ anniversary ይሁን እንትን አክብረዋል። እዚህ ጋር or ከጋብቻ በፊት የሆነ እንግዲህ የዚህ ሀገር ባህል ወንዶችን ደግሞ ይዘዋቸው የሚወጡበትና ሌላ trip በወንዶች ይሄ ሚዜዎች የሚያሳየዋቸው ነገር አለና I think ለዛ ጉዳይ እዚህ መጥተው ነበረ። እጅግ በጣም ነው የሚያምረው ቦታው። I wish በቃ የሆነ ሌላም ሰው መጥቶ celebrate ቢያደርግበት በጣም የሚያምረው። እንግዲህ እኛ ደግሞ የሚጠጣውን አዘን መቼም ሲደር በዚህ የጀመርኩኝ አሁን ቀጥዬበታለሁ። ለምን የብርጭቆና የመጠጡ color በጣም ነው የምወደው። እንግዲህ ምሳው መጣልን። የሚያጠግብ ነገር አይመስልም፣ ውበት አለው። እጅግ በጣም የሚያምር ነው። ከዚህ አሁን በልተን እንጠግብ ነው ወይስ መልኩን አይተን ዝም ልንል ነው እየተባባለን ነበረ። በጣም ነው የሚያምረው። Oh my gosh, it's so በቃ እንዴት ነው በቃ የምግብ art ሰርተውበታል። እዚህ ጋርም እንደዚህ እኔ seafood አልወድም። ይሄ räkor የሚባል ወይም ደግሞ በቃ ከ fish ውጭ ሌላ ነገር ምንም ነገር አይመቸኝም። ለማንኛውም ይኸውላችሁ እንደዚህ አድርገን cheers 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 እየተባባለን በቃ እንደዚህ የ summer time ኣችንን በየቱቦሪ ቆንጆ ውብ ጊዜ ከአክስቴ ጋር፣ ከባሌ ጋር እና ከአክስቴ ባለቤት ከልጄ ጋር ቆንጆ ጊዜ የሰከነ ያማረ የደመቀ ጊዜ አሳለፍን። እንግዲህ በእንትኑ በሬስቶራንት ፊት ለፊት የምታዩት ደግሞ ባህሩ ነው። ይኸው እዚህ ጋር የምታዩት ነው። መጨረሻ ላይ ያው ወደ ቦታችን ተመለስን። ዝናቡም ትንሽ አባራ። እኛም እንግዲህ ወደ አካባቢያችን ለመመለስ እኔና ልጄ እዚህ ጋር ውስጥ room ውስጥ ገባን። አንድ የሚገርማችሁ boat ልንገዛ ብለን boat ኡ እርካሽ ነው። 11 ሰው የሚይዝ room ያለው እጅግ በጣም በቃ የሚያምር ትልቅ በትንሽ ዋጋ ልንገዛ ስከራከር አመለጠኝ እና እሱን ይመስላል። እና እዚህ ጋር ደግሞ ውስጥ ገብቼ ከልጄ ጋር ስቃለድ ደስ ብሎኛል። ባለቤቴ እንግዲህ እዚህ ጋር እያቃለደኝ ነበር። እና ለማንኛውም ይህንን ያማረውን boat ያክስቴን boat ተጠቅመን እንግዲህ ቆንጆ ጊዜ ካሳለፍን በኋላ ወደ የትቦሪ ወደ እንግድነት ቤታችን ለመመለስ ዝግጁ ሆነን እንግዲህ አሁን ደግሞ ይኸው እዚህ ጋር ድልድዩ ጋር ደረስን፣ ተመለስን። እንግዲህ የዚህ ቀን ውሏችን ይህንን ይመስል ነበር። ሰላሙን ተመኘው። Bye።